የተሰጠው ጊዜ ዛሬ ማታ ያበቃል እና ሳዱላ ለሰረቀው ወርቅ የእጁን ያገኛል። ግን ከዚህ በኋላ ማንም ሰው እሱን አያከብረውም። ስለዚህ ነገ የሚፈጠረው ነገር እነግርሃለሁ።
አውቃለሁ። እኔም ተጠርቻለሁ ውዴ።
ኧረ እባክህ። ስለዚህ የአቶ ኒያትን እምነት በዚህ ፍጥነት አገኘ።
ማግኘት ብቻ ሳይሆን አሸንፌያለሁ
ካልክ።
ስሚ እንጉል፣ አንድ ነገር ልነግርሽ እፈልጋለሁ። ከዚህ በኋላ አትደውይልኝ ወይም ቤቴ እንዳትመጪ። ከዚህ በኋላ መገናኘታችን አደገኛ ነገር ነው። ታውቂያለሽ፣ መጠንቀቅ አለብን። ደግሞ ከዚህ በኋላ እርዳታሽ አያስፈልገኝም።
ገባኝ። ስለዚህ አንተም እያባረርከኝ ነው።
አታስቢ፣ ቆንጆ ክፍያ ነው የምከፍልሽ።
አቤት ደሪያ።
ጩኸቱ ምንድን ነው ሲቤል? ምን ሆነሻል? ከእናትሽ ጋር ተጣልታችሁ ነው እንዴ?
አይ እንዲሁ ትንሽ ትንሽ ስለተጨናነኩ ነው፣ ይቅርታ።
እንደዛ ከሆነ ነይ እናውጣ ብለን የሆነ ነገር እንብላ። ሂሳቡ በእኔ ነው፣ አታስቢ።
አሪፍ ሰዓት ላይ ነው የደወልሽው። ቤት ውስጥ ደብሮኝ ነበር።
እሺ በቃ መንገዱ ጋር ጠብቅሻለሁ። ቶሎ በይና ውጪ። እሺ ደግሞ እንደለመድሽው ለመለባበስ 2 ሰዓት እንዳትወስጂ። ቶሎ በይ እሺ። ቆሜያለሁ። እሺ።
እየሰራንበት ባለው ጉዳይ ላይ በተመለከተ ከአቶ ከማል ኤልጄሱር ጋር ስብሰባ አለን። ከደንበኞቻችን በጣም ግዙፉና ዋናው ነው። የኢንዱስትሪ ስራ አለው እንደምታውቀው እርግጠኛ ነኝ።
አዎ አውቀዋለሁ።
ስለዚህ እዚህ ስብሰባ ላይ እንድትሳተፍ እፈልጋለሁ። እናም ይህንን ጉዳይ በደንብ ተመልከተው።
እሺ፣ ስለ እድሉ አመሰግናለሁ።
ምንድን ነው የበላሁት? በፈጣሪ።
በጣም አምሮብሻል ሲቤል። እስኪ ትንሽ ዘና በይ በእናትሽ።
ደስ ይለኛል።
አሪፍ ሀሳብ አይደል?
በጣም። ምሳ ልንበላ እየሄድን ነው። አብረሽን ትሄጃለሽ?
አይ ይቅርታ፣ አሁን አልችልም።
ለምን?
እንዲሁ።
ደህና ነሽ ግን? ስትታይ ደህና አትመስይም።
ደህና ነኝ፣ ግን ትንሽ ድካም ቢጤ ይሰማኛል። ስለዚህ ትንሽ እረፍት ባደርግ ይሻለኛል።
እሺ፣ እንገናኛለን። ቻው።
የሆነ ሁኔታዋ ግን ያጠራጥራል።
እሽ፣ ይሄማ እዛ ጋ ማን እየወጣ እንደሆነ ተመልከቺ።
ኦ እሷን አስታውሳታለሁ። ፓቪሊዮን ክለብ ነው የምትሰራው። ይቅርታ እህት፣ ምን እያደረግሽ ነው? ዩጊትን ፈልገሽ ነው?
ነበር።
ዩጊት ብቻውን እንዳይሆን እያዳበረችው ነበር።
ከዩጊት ፍቅር ይዞሻል ወይስ አንቺ ነሽ?
አረ በጭራሽ፣ እኔ ለሱ ምንም አይነት ስሜት የለኝም።
አዎ ይገርምሻል፣ ዩጊት ለሌሎች ሴቶች ያለው ትልቅ ቦታ ሲቤልን በፍቅር ለማጥመድ በቂ አይደለም።
ዩጊት ግትር ሰው ነው። የሆነ ነገር ላይ ትኩረት ካደረገ የፈለገውን ያሳካል።
ስለዚህ ነገር መሀል መንገድ ላይ ቆመን ማውራት የለብንም። ነይ።
ለማንኛውም ስላየሁሽ ደስ ብሎኛል።
እኔም
ሰላም ልልሽ ፈልጌ ነው። በቃ ትጥፊ።
ቻው። ስለተዋወቅኩሽ ደስ ብሎኛል። ስሚማ፣ ቅድም ዩጊትን ስስመው አይቻለሁ።
የምርሽን ነው? በደንብ ነው?
አዎ በደንብ ነበር።
ስለዚህ ይህንን ለሞኝት አፍቃሪዋ ልንነግራት ይገባል። ስታሳዝን።
እሱ እኛን የሚመለከተን ነገር አይደለም። ልጅቷ አሁንም በፍቅር ነፍሷን አታውቅም። ማለቴ በራሷ ሰዓት ትድረስበት።
ልቧ እንዳይሰበር ነው የምፈራው።
በሉኑ ሰዎች እንጀምር።
ያ ጉዳዩ ላይ ያስገባኸው ረጅሙ ልጅ ገና ጀማሪ አይደለም?
አዎ ነው።
እየቀለድክ መሆን አለበት።
ማለቴ ንገረኝ፣ ምን እያሰብክ ነው ያለኸው? እንዴት ነው እንደዚህ ያለ ጉዳይ ገና ጀማሪ ለሆነ ሰው የምትሰጠው?
እሱን ቀስ ብለህ ትረዳዋለህ። ትንሽ ታገስ። ለማንኛውም አናስጠብቃቸው፣ እንጀምር። እሺ እንጀምር እስኪ።
ወንድም ሳዱላ፣ ኒያት እየፈለገህ ነው።
እኔ አሁን ልሄድ ነው ልጄ። አንቺ በሩን ቆልፊና ወደ ቤት ሂጂ። ማታ ላመሽ እችላለሁ። ጭራሽም ላልመጣ እችላለሁ።
በሉ ሰዎች፣ አሁን ሰዓቱ ነው። ሻንጣውን ያዙ።
እሺ፣ ምን ልናደርግ እንደሆነ አትነግረንም?
እሺ፣ ቢያንስ በሰላም የሚያልፍ ይመስልሃል?
አዎ አዎ።
እንኳን ደህና መጣሽ።
በጣም አመሰግናለሁ። እያቅለሸለሸኝ ነው። መድኃኒት ልትሰጪኝ ትችያለሽ እባክሽ?
እኛ መድኃኒት ዝም ብለን አንሰጥም። ማለቴ ሐኪም ቤት ሄደሽ ተመርምረሻል?
አይ ቀላል ህመም ነው። ምናልባት ጉንፋንም ሊሆን ይችላል።
ከማቅለሽለሽ ውጭ ሌላ የሚሰማሽ ነገር የለም?
የለኝም። አንዳንዴ ግን ድክም ይለኛል እና የምግብ መመረዝ መስሎኝ ነበር።
ትኩሳት አለሽ?
አንዳንዴ አየሩ ራሱ እንደዛ ያደርጋል እኮ።
አርግዘሽ ይሆናል።
እርጉዝ ነው ያልሽው?
መመርመሪያውን ሰጥሻለሁ።
ስንት ነው?
5 ሊሬ ብቻ።
ትወደኛለህ ብዬ ተስፋ ማድረግ እችላለሁ?
ስለኛ ተጨንቀሽ ነው የኔ ቆንጆ? ፈታ በይ። አንቺ ማለት እኔ ጋር ትልቅ ቦታ አለሽ። ይህንን ታውቂያለሽ አይደል?
አውቃለሁ።
ደስ ብሎኛል። አዎ
በአንተ ላይ ምንም ጥርጣሬ የለኝም።
ጥሩ ነው።
እመነኝ፣ አምናለሁ። አብሬው ከማረጀው ወንድ ጋር እዚህ ቤት ሻይ እየጠጣው ነው። አንተ ለእኔ ቤተሰቤ ነህ ዩጊት። ከዚህ በላይ ምን ልፈልግ እችላለሁ? ከአባቴ ጋር የማረጀው ብዬ በሁሉም ነገር ተስፋ ቆርጬ ነበር። ብቸኛ የምሆን መስሎኝ ነበር። ለእኔ ደስታዬ ምንጭ ሆናል። ከልቤ ነው። በደስታ ሞልተኸኛል። እናም ደግሞ አውቃለሁ አብረን ደስተኛ ህይወት እንደሚኖረን እርግጠኛ ነኝ። እርጉዝ ነኝ። እርጉዝ ነኝ።
እና ማን እንደዘረፈ አወቅ ሳዱላ?
እያጣራሁ ነው አቶ ኒሃት፣ ትንሽ ጊዜ ብትሰጠኝ።
ለምንድን ነው ጊዜ የምትፈልገው?
አቶ ኒሃት፣ 5 ሚሊዮን የሚያህል ገንዘብ በጥቂት ቀናት ውስጥ ላገኝ አልችልም።
አቶ ሀኪ በጣም በቅርቡ እዚህ ይደርሳል እና ወርቁን እንሰጠዋለን ወይም የዘረፉትን ሰዎች፣ አሊያ ግን ምንም አይነት እድል አይኖርም። ቆይ እስቲ ምናልባት ያንተን አስክሬን እዚህ ካዩት የዛኔ ሊረጋጉ የሚችሉበት አጋጣሚ ይኖራል።
አንዴ ላናግር አቶ ኒሃት።
ምንድን ነው የምትፈልገው? ምናልባት ራስህ ልታደርገው ትፈልጋለህ? በእርግጥ ይሄን ካንተ የምጠብቀው ነገር ነው። እንካ ያዘው።
አቶ ኒሃት፣ ወርቁን እኔ አግኝቼዋለሁ።
ወርቁን ሰርቄዋለሁ ማለትህ ነው? ቆይ ደደብ ነው እንዴ የሚመስልህ? አውቄው ነበር አቶ ኒሃት።
ግን ለእሱ ጥሩ ምክንያት አለኝ።
በትክክል ነው የሰማኸው? ስለዚህ አንተ መሆንን እያመንክ ነው?
እዚህ ጋር ዓላማዬ የጥበቃ ስርዓቱ ደካማ እንደሆነ ላሳይ ነው።
ዩጊት ግን ወርቁን ከኛ ነው የሰረቅከው። ከማን ራሱ እንደሰረቅ ታውቃለህ አይደለም? ደግሞ ለእንደዚህ አይነት ስራ ቅጣቱ ምን እንደሆነ ታውቃለህ?
አቶ ኒሃት፣ እንዳልከው የሚሰርቁ ሰዎች መቀጣት አለባቸው አይደለም እንዴ?
ምንድን ነው የምዘላብደው? ምን ለማለት ፈልገህ ነው?
እንደዛ ከሆነ መጀመሪያ ካንተ ጭነት ላይ የሰረቀው ሰው ሳዱላ ነው። እኔ ተራዬን እጠብቃለሁ።
እየዋሸህ ነው አቶ ኒሃት፣ እየዋሸህ ነው አቶ ኒሃት። ቆይ እንዴ ነግሬ ነበር እኮ።
አንተ አይደለም ስራዬን ያበላሸብኝ እ? አንተ አይደለም ገንዘቡን የሰረከው? ንገረኝ።
እየዋሸህ ነው።
አሁን እየተወዛገብኩ ነው። ማናችሁን ቅድሚያ ልግደላችሁ?
አቶ ኒሃት፣ በልጄ ስም እምልልሃለሁ፣ ውሸቱን ነው፣ እንዳታምነው።
በልጁ ስም ምሏል። ምንም ማድረግ አልችልም።
እንደውም ከፈለክ ለምን እኔ አላደርገውም? እኔ ልግደለው።
እና ዩጊት ፈርቷል። አሁን እሱ ምን ልታደርገው ነው?
እንግዲህ የሆነ ሰው ሲዘርፍ ጃስ ነው የሚለው እና ነገ ጠዋት በሁሉም ሰው ፊት ይዋረዳል። ታያለሽ። ከዛ ይዛኔ አቶ ኒሃት ፊት ምን እንደሚውጠው እናያለን። ቀደምኩ ቀደምኩ ማለት ገደል ለመግባት ነው። አዎ እናያለን። እስኪ እናይሃለን። ዩጊት ማነኝ ብለህ ነው የምታስበው?
ይህ ቅጂ ቆንጆ ማስረጃ ነው አቶ ኒያት። ከሃዲው ከጎኔ የቆመው ሰው ነው። እሱ ነው ካንተ የዘረፈ።
አቶ ኒሃት፣
አንዴ በድጋሚ ያጫውቹ እስኪ።
አቶ ኒሃት፣ ውሸት ነው። እውነት አታለውኝ ነው ስልህ እመነኝ።
እና ዩጊት ፈርቷል። አሁን እሱ ምን ልታደርገው ነው?
እንግዲህ የሆነ ሰው ሲዘርፍ ጃስ ነው የሚባለው።
ጃስ።
ጃስ። አዎ ጃስ።
እሱን ወደ ቤቱ ውሰዱት።
አቶ ኒሃት፣
ጠዋት ላይ ደውልልሃለሁ ሳዱላ፣ ስልኬን ጠብቅ።
ጃስ።
በጣም አደገኛ ሰው ነህ። እጅግ በጣም አደገኛ ሰው።
እንደዛም ነው የተጀመረው። ሰዎች ከሚያስቡት እኩል መንቀሳቀስ አለብኝ።
አቶ ሀኪ፣ ወርቁን አግኝተነዋል። እሺ እልክልሃለሁ። በቃ የሰረቀውን ሰው አውቀነዋል። እሱን እኔ እጨርሰዋለሁ። ዘዴህን በጣም ወድጀዋለሁ። ቆቅ ነገር ነህ፣ ለማንም አታዝንም። ስለዚህ ዩጊት ከእኛ ጋር አብረህ ብትሰራ የተሻለ ስራ እንሰራለን ብዬ አስባለሁ። ለዚህ ሽማግሌ ሰውዬ ጥሩ ትምህርት ሰጥተዋል። ጥሩ አድርጋል። ጉዳዩ ትንሽ እንዲረጋጋ ማድረግ እንችላለን። ሳዱላህ ለእኛ ሲሰራልን የነበረ አንድ ትልቅ ስራ ነበር እና አሁን እሱን ላንተ እሰጥሃለሁ እና ስራውን በአግባቡ የምትወጣው ይመስልሃል?
ልትተማመንብኝ ትችላለህ አቶ ኒሃት።
እሺ እናያለን።
በል ነገ እናወራለን።
እና አሁን አንተ እንዴት አድርጌ ዘና ላድርገው?
ከአሁን በኋላ የኔ ብቻ እንድትሆኝ ነው የምፈልገው። ይህንን ወጣት ፍቅረኛሽንም ሆነ ሌላ ሰው ሰላም ስትይ ባይሽ እገልሻለሁ። ጉል ይገባሻል አደል? እገልሻለሁ።
እንዴት እንደጠላሁህ ብታውቅ፣ እንዴት ገደል እንደምከትክ ብታውቅ ጥሩ ነበር።
ምንድን ነው አባዬ?
ማን እንደሆንኩኝ አሳይሃለሁ።
አባዬ ምን እየተፈጠረ ነው?
ያን ዩጊት የሚባል ደነዝ እገለዋለሁ።
አባዬ!
ከዩጊት ምንም አይነት የምስራች አልፈልግም። እንደሱ አይነት ሰዎች በጣም አደገኞች ናቸው። በደንብ እየተከታተልከው።
እሺ ጌታዬ።
ያን ቦዘኔ ታየዋለሽ? መኪናውን በድጋሚ ከበሩ ፊት ለፊት አቁሞታል።
እውነትም ቦዘኔ።
ዩጊት፣
አባዬ እባክህ፣ አባዬ ስለምን አታርገው። አባዬ ስለምን፣ አባዬ እባክህ።
ዩጊት ቆይ
ይታይሃል፣ ልክ እንደነገርኩ ነው አይደለም? እኔን ለመርታት የምትችልበት ምንም አይነት መንገድ የለህም ብያለሁ።
አባዬ ተው። አባዬ ከሱ አርግዣለሁ፣ እባክህ ተው።
እገልሃለሁ አንተ ውሻ፣ አልለቅህም።
አባዬ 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 እባክህ አባዬ አባዬ እባክህ።
ቆይ አየር ያስፈልገዋል።
አባዬ አባዬ
ሸሚዙን ከፈታ አድርጉት። አይዞሽ አይዞሽ ኩብራ፣ ደህና ይሆናል።
አምቡላንስ ልጠራ ነው።
አባዬ እባክህ።
አይዞሽ
ሄሎ፣
ብዙም አትቸኩል አቶ ሳዱላ፣ አሁን መሞት የለብህም እሺ?
አይዞሽ ጓደኛዬ፣ አይዞሽ፣ ተረጋጊ። አይዞሽ ደህና ይሆናል። አይዞሽ።
እንዴ እስካሁን አልሄድክም እንዴ?
አንዳንድ የምሰራቸው ስራዎች ነበሩ። አሁን እወጣለሁ።
ደህና ደር።
ሁለታችሁን ላስተዋውቃችሁ እወዳለሁ። አቶ ኤሚር፣ ይህ አቶ ከማል ይባላል።
እንዴት ነህ?
ኦ ምንም አይልም። በእሁድ ቀንም ይሰራል። በጣም ጥሩ ነው። ስለዚህ ረዳቱ ልጅ በደንብ እያፈጋኸው ነው አይደለም? ሰርፕ ወጣት እኮ ነው። ትንሽ ጊዜ ስጠው።
እና ለምንድን ነው አሁንም እዚህ ያለው?
እንግዲህ ያው የናላን ካባጉዝ ግድያ ትኩረቴን ስቦታል። ለዛ ነው።
ግን ሴትዮዋን የገጫት ሹፌር ከመጀመሪያው ነው ጥፋቱን ያመነው እኮ። ስለዚህ ቢያንስ ፍርዱ እንዲቀንስለት ነው ማድረግ ያለብህ።
አዎ፣ ግን አቶ ሳርፕ እሷን ለመግደል ምንም ምክንያት የለውም። እናም ያሰብኩት ማለቴ በሁለቱም መካከል ምንም ችግር የለም እና ከዛም አልፎ ያደረገችውንም ጌጥ ሆነ ምንም ነገር አልነካባትም። እና እኔ የሚመስለኝ በሆነ ምክንያት የሆነ ሰው በሱ እያላከከ ነው የሚሆነው። እርግጠኛ አይደለሁም፣ ግን እንዲሁ ጠርጥሬ ነው።
እኔ እንኳን አይመስለኝም። መነጋገር እንችላለን። እሺ፣ አሁን ርቦኛል፣ እንሂድና አብረን እንብላ።
እሺ፣ ጠግቤያለሁ፣ እናንተ ብሉ።
መልካም ምሽት ጎረምሳው። ትሰማኛለህ ሰርፕ? አብዳል እንዴ? ያለምንም ነገር ችግር ውስጥ ልትገባ ነው። ስለምንድን ነው እያወራ ያለው?
እሱን እኔ እከታተለዋለሁ። አንተ ምንም አታስብ።
ይኸውልህ ስማኝ፣ እዚህ ጋር የስኬት ጫፍ ላይ ነው ያለነው እና ቅንጣት ታክል ችግር እንኳን ከሰማሁ ከእኔ ሳይሆን እላይ ላይ ካሉት ጋር ትነጋገራለህ። እሺ ገባህ አይደለም? ሰምተኸኛል አይደለም?
አታስብ፣ ምንም ችግር አይኖርም። ብቃቱን ለማሳየት እየሞከረ ነው። ጊዜውን ይውሰድ።
እንሂድ።
ደህና እንደሚሆን ተስፋ አደርጋለሁ። መጥፎ ሁኔታ ላይ መሆኑ ያስታውቃል አይደል?
እማዬ ወደ ውስጥ ግቢ። እንሂድ ዩጊት።
ሲቤል ጭንቅላቴ ላይ እኮ ነው ሽጉጡን የደቀነብኝ እና አሁን አብሬው ከእሱ ጋር ወደ ሆስፒታል እንድሄድ ነው የምጠይቅኝ?
ለሳዱላ ብለን አይደለም የምንሄደው፣ ለኩብራ ስንል ነው። እሺ
ብቻዋን እንድንተዋት ነው የምትፈልገው እንዴ?
በፈጠራችሁ አምላክ።
ደሪያ፣ ኢሚርን ፈልጊው። አንቺ ከፈለግሽ እዚህ ሁኚ። አንቺ ከእሱ ጋር መምጣት ትችያለሽ።
እሺ፣ አሁን ሂዱ።
ቀድመን
እኔ ከኤሚር ጋር እመጣለሁ።
እሺ ጥሩ።
ምን አይነት የተረገመ ቀን ነው?
ደሪያ፣ ለምንድን ነው ሲቤል የዩጊት መኪና ውስጥ የገባችው? ለምንስ አንቺ ከእነሱ ጋር አብረሽ አልሄድሽም?
ኧረ ተይ እባክሽ እትዬ ነሪማን፣ በዚህ ሰዓት እንደዚህ አይነት ጥያቄ መጠየቅ ተገቢ ነው? ምን ሆነሻል?
ደሪያ፣ ቆይ ሲጀምር ለምንድን ነው ሳዱላ ዩጊት ላይ ሽጉጥ የደቀነው? የተፈጠረውን ነገር ሁሉ አይተሻል? ሊገለው መጥቶ ጭራሽ ራሱ ወደ ሆስፒታል ገባ። ማለቴ ምን እንደተፈጠረ ራሱ በጭራሽ አልገባኝም።
እባክሽ ሶኬቱ የት እንዳለ ትነግሪኛለሽ?
እዛ ጋር እዛ ጋር እዛ ጋር አለልሽ። በይ ንገሪኛ ደሪያ፣ ለማወቅ እኮ በጣም ጓጓሁ።
ውይ ለሰከንድ ከመስኮቱ ጋር ዞር ብትይ ብዙ ነገር ነው የተፈጠረው። ባልጠፋ ቀን ዛሬ ይሄ ሲፈጠር አመለጠሽ። እንዴት እድለቢስ ነሽ እባክሽ።
ሴትዮ መለፍለፉን ተይና ወደ ቁም ነገሩ ግቢ።
ሳዱላ ለምንድን ነው ዩጊት ላይ ሽጉጥ የደቀነው ከሆነ ጥያቄሽ፣ እኛ ምክንያቱን አናውቀውም። እና ከዛ ኩብራ አባቷን እባክህ ተው ከዩጊት አርግዣለሁ ስትል ሰማናት። በቃ ከዛ ሳዱላ ልብ ድካም ያዘውና ወደቀ። በቃ ቱርክ ውስጥ በጣም ምርጥ የሆነ ምሽት ነበር ያለፈው።
ውይ ምስኪን ኩብራ። ነገሩ ያቺ ልጅ ምግብ እየያዘች እዛ ቤት መመላለስ አብዝታ ነበር። ድሮም ጠርጥሬ ነበር፣ ግን ሊገባኝ አልቻለም ነበር። ማለቴ ከዩጊት ይሁን ከኢሚር ከማናቸው ፍቅር እንደያዛት አላወቅኩም። እና ታዲያ አሁን ምን ሊፈጠር ነው ደሪያ?
እሱን እንግዲህ በቅርቡ የምናየው ይሆናል። ኔሪማን አክስቴ።
ኡፍ ተመልከቱት እያሳለፍን ያለውን ነገር።
ታዋቂ ኢንቨስተር ናላን ካባጉዝ ለጋዜጠኞች እንደተናገረው ስለ ግንኙነቱ አስተባብሏል። የከማል ኡቸሌር ባለቤት ኡምራን ኡቸሌር ለከማል ያለኝ ፍቅር እንደ ሁልጊዜውም ነው ብላ ቃሏን ሰጥታለች። ገዳዩ ሹፌሩ ነው። አቤት ደሪያ።
ኢሚር የት ነህ?
ቢሮ ነኝ። ምን ነው?
እባክህ እንዳትደነግጥ፣ ሁሉንም ነገር በዝርዝር እነግርሃለሁ።
አሁንም አልመጣም?
ይመጣል። ስራ በዝቶበት መሆን አለበት።
ችግሩ ምን እንደሆነ ሊገባኝ አልቻለም። ወርቁን በእጁ ውስጥ አስገብቶት ነበር። ለምን ራሳችን እንደዛ አደጋ ላይ እንደጣልን አናውቅም።
እንግዲህ የሆነ የሚያውቀው ነገር ሊኖረው ይችላል አይመስልህም?
እውነት እኔ ግን ምንም አይመስለኝም። የሚያደርገው ነገር በሙሉ በቀል ላይ ብቻ የተመረኮዘ ይመስለኛል።
ግን ናሚክን እንዴት እንዳደረገው አይተሃል።
ሰውየው እኮ ራሱን ነው የወረወረው። ጀዝባ ነገር ነበር።
ግን ራሱ ባያደርገውስ ኖሮ?
እኔ አሁን ስለ እሱ ማሰብ አልፈልግም። ቆይ በዚህ ጉዳይ ውስጥ ገዳዮቹ እኛ አይደለንም እንዴ?
እኔ እንጃ አምላኬ ወይ። ግን እዚህ ውስጥ የዘቀጥን ይመስለኛል። መውጫ የለንም።
የሆነ ቀን አንድ መጥፎ ነገር ቢፈጠርስ? እኛንም እንዳያሰናብተን ብቻ።
ገብቶኛል። እሺ፣ የትኛው ሆስፒታል ነው ያለው? አጣራና አሳውቀኝ። እሺ
ወንድሜ ከማል እዚህ ነው፣ ላስገባው እንዴ?
አስገባው።
ኩብራ እርጉዝ ነኝ ያለችው አንተን ለማትረፍ ስትል ነው።
እንግዲህ ተስፋ አደርጋለሁ።
ኩብራ ካንተ የምታረግዝ ደደብ ሴት አይደለችም። አባቷን ለማስቆም ብላ የተናገረችው ነገር ይመስለኛል።
እኔም የጠበቅኩት ነገር አይደለም።
ስለዚህ እውነት ሊሆን ይችላል። እርጉዝም ልትሆን ትችላለች ማለት ነው።
እኔ እንጃ ሲቤል፣ እኔ ምንም አላውቅም።
ስለዚህ እያልከኝ ያለኸው ግድ የለኝም ነው?
ቆይ ለምንድን ነው በዚህ ጉዳይ ላይ እየጨቀጨቅሽኝ ያለሽው? ንገሪኝ እስኪ።
እሺ ልክ ነህ፣ ይቅርታ። ምንም ኃላፊነት ከማይገባው ሰው ጋር ለመነጋገር ራሱ የማይቻል ነገር ነው።
ሳርፕን ማመናችን ትልቅ ስህተት ነው። ስራውን ገና ለጀማሪ ጠበቃ ሰጥቶታል። እሱም ገና ካሁኑ ጠልቆ እየቆፈረ ነው።
ሳርፕ እያደረገ ያለው ነገር ጠንቅቆ እንደሚያውቅ በጣም እርግጠኛ ነኝ። ታውቃለህ፣ በጣም ብዙ ሰዎችን አትርፎልኛል። ያ ጀማሪ ጠበቃ ስሙ ማን ነበር?
ኤሚር ክሊች።
ክሊች። እሺ፣ እኔ አስተካክለዋለሁ። ትልቅ ነገር እንዳልሆነ እርግጠኛ ነኝ። ጥሩ። ለማንኛውም የሹፌሩን ቤተሰቦች ከፍላችኋል?
ለሹፌሩ ሚስት አሊቤኮይ ውስጥ አፓርትመንት ቤት ሰጥቻታለሁ እና ልጆቹ ደግሞ የግል ኮሌጅ እየተማሩ ነው እና ገንዘብም ሰጥቻለሁ። አካውንታቸው ውስጥ ብዙ ገንዘብ ገብቷል።
እንደዛ ከሆነ ሰውየው እንደዚህ ያለ ህይወትን በህልሙ እንኳን አያየውም። ስለዚህ ለአንተ ሊጸልይልህ ይገባል። በዛ ላይ በየቀኑ እንደ አህያ ቢለፋም ያንን ገንዘብ አያገኝም። እሺ፣ አንተ ስለሱ ምንም አታስብ። ጽዋችንን እናንሳ። በእርግጥ ልደውልልህ ነበር። ቻይናዎቹን አናገርካቸው እና ስምምነቱን ይቀበላሉ?
አቶ ኒሃት፣ እኔ እስር ቤት ከገባው ምንም አይነት ስምምነት የለንም። እሱን ታውቃለህ አይደለም?
ከማል፣ አሁን በጣም እየተደናበርክ ነው ያለው። ኤስሬፍ፣ ከአቶ ከማል ጋር በኋላ ላይ እናወራለን። ራስ ምታት ነገር ነው። ሴት ገሎ አሁን ራሳችንን ያሳምመናል። ይሄን የማይረባ አንድ ቀን እኔ ራሴ ገድዬ ቀብረዋለሁ። ሌላኛውም ደግሞ ሳርፕንም እንደዛው። ምክንያቱም እሱ ነው ይሄንን ሰውዬ እንደ ሸሪክ አድርጎ ያመጣብን። ሰውየው ያልተረጋጋ ቀልበቢስ ፍጥረት ነው። ስለዚህ አሁን ከእሱ ጋር ልንፋጠጥ ነው።
የምታዘኝ ነገር አለ?
ኤስሬፍ ቆይ፣ ከዚህ ሰውዬ ጋር ትንሽ መስራት ያለብን ስራ አለ። ስለዚህ ተረጋጋ። ነቅተን መከታተል አለብን። ስለዚህ አንተ ኢሚር ኪሊች ስለሚባል ሰውዬ የሚችለውን ያህል አጣራ። እሱን አትርሳ።
እሺ፣ ታዛዥ ነኝ ወንድሜ።
ኩብራ እንዴት ነው?
አላውቅም።
እሺ አሁን ተረጋጊ። እንሂድና የሚለውን እንስማ። ነይ።
አባዬ፣ ወይኔ በጣም ፈርቻለሁ።
በጣም ብዙ ሰዎች አባትሽን ሊረዱት እየሞከሩ ነው። አታስቢ፣ ደህና ይሆናል።
በዛ ሰዓት ለመናገር ፈልጌ አልነበረም፣ ግን አንተን እንዳይገል ፈርቼ ነው።
ስለዚህ እውነት ነው? የእውነት እርጉዝ ነሽ?
አዎ። ግን እንደዚህ ልነግርህ አልፈለግኩም ነበር።
እኔ ደግሞ ከናካቴው መስማት አልፈልግም።
ምን? አልገባኝም።
ግን እንፋቀር የለም እንዴ ዩጊት? ትንሽ እንደፈጠነ አውቃለሁ። ሁለት ሰዎች ሲፋቀሩ እና ደግሞ እኔ ልጅ እወዳለሁ። እጅግ እጅግ በጣም ነው የምወደው። እናም እርግጠኛ ነኝ ልጃችን፣ እባክህ አትፍራ፣ ተወልዶ ታቅፈዋለህ። እና ደግሞ በእርግጠኝነት ትወደዋለህ። የፍቅራችን ውጤት ነው።
ቆይ ኩብራ አብደሻል ልበል? ስለምን እያወራሽ እንደሆነ ንገሪኝ እስቲ። የምን ውጤት ነው? ትሰሚኛለሽ? ይህንን ልጅ ልታስወርጁ ይገባል። እሺ ሰምተሽኛል አይደል? የሚያስፈልገውን ወጪ በሙሉ እሸፍናለሁ፣ ግን አሁኑን ይህን ልጅ እንድታስወርጁ እፈልጋለሁ። ገባሽ? ትሰሚኛለሽ አይደል ኩብራ?
ዩጊት፣
ኩብራ፣
አንተ የተረገምክ!
ወይ ጣጣ! አቤት።
አቶ ዩጊት፣ እኛ አሁን ሆስፒታል ነው ያለነው። እዚህ ምን ተፈጥሮ ነው? ሰውየው በሽጉጥ ጎዳ እንዴ?
አልጎዳኝም፣ ግን ሞክሮ ነበረ። እንደ እብድ እየጮኸ እያለ እንደ ጨርቅ ተዝለፍልፎ ወደቀ። ዜናውን ለአቶ ኒያት ነገራችሁት እንዴ? እሺ። ለመሞት እንዳታስብ አቶ ሳዱላ።
ኩብራ፣
ኩብራ፣ ምን ነው?
አባትሽ የሆነው ነገር አለ? ምንድን ነው የተፈጠረው? ንገሪኝ ሲቤል።
ያ የተረገመ አባትነቱን አይፈልገው።
ወይ ኩብራ፣ በዛ ደደብ ዩጊት ምክንያትማ እንደዚህ አታልቅሽ።
ቆይ ምንድን ነው የተፈጠረው?
እንግዲህ ዜናውን ተራ በተራ ቀስ አድርጌ እነግርሃለሁ። እንኳን ደስ አለህ ኢሚር፣ አጎት ልትሆን ነው። ኩብራ፣ መጨረሻው እንደማያምር አልነገርኩሽም ነበር?
ደሪያ፣ አሁን ተያት እባክሽ።
ተውኩት።
ምንድን ነው ነገሩ?
አሁን ወደ ውስጥ እንግባ። ነይ ኑ።
ኢሚር፣ እኔ አሁን ልጅ አልፈልግም። እሺ፣ እኔ ለራሴ ላብድ ትንሽ ነው የቀረኝ።
ዋሽተኛል ዩጊት። ስለ ኩብራ አስጠንቅቄህ ነበር። እናንተ እንደምትወዳት አሳመንከኝ።
ስማ፣ አሁን ለራሴ ተደናግጫለሁ እና ያንተን እንዴት ማስተናገድ አልችልም። ልትጮህብኝ ከሆነ የመጣው ከዚህ ውጣልኝ። እሺ፣ ሂድልኝ በቃ። ምን ሆነሃል? ሁሉንም ማግባት አንችልም። አብረን የተኛናቸውን ሁሉንም ሴቶች ማግባት ግድ የለብንም። ከፈለገች ልጁን ማስወረድ ትችላለች።
ቀስ በል፣ ሴቶች እዚህ ናቸው። ማነው አግባት አይለህ ደግሞ? ይሄ ሁኔታ ሁሉንም ሰው እየጎዳ ነው ያለው። አንተም እሱን ታውቃለህ። ኩብራ እንደ ማንኛውም ሰው አይደለችም። የሳዱላህ ልጅ ናት።
ዝም በል በቃ።
ግን ለምንድን ነው የተበሳጨ ያለው? ከዚህ በላይ ምንድን ነው የምትፈልገው? ሰውየው ሆስፒታል ነው ያለው። ልጁን ጉድ ሰርተሃታል። ቆይ ሰውየውን ከዚህ በላይ እንዴት ልትጎዳው ነው?
ቆይ ከእኔ ምንድን ነው የምትፈልገው? ለሳዱላ እንዳዝንለት ነው?
እና ኩብራ ምን አደረገች? ያደረግከው ነገር ልክ አይደለም።
አሁን
ሳዱላ እኛን ጎድቶናል። እሺ፣ አንተ ደግሞ ኩብራን ነው የጎዳሃት።
አታስብ የኔ ውድ፣ የሆነ መንገድ እንፈልጋለን እና ዶክተርም ማናገር እንችላለን።
ለእሱ አሁን ገና አዲስ ነገር ነው እና ትንሽ ተረጋግተሽ ከዛ ታወራላችሁ። እሺ።
ምን አይነት ተስፋ እየሰጠሻት ነው ያለሽው? ሄደው ለመፈራረም አልተነጋገሩም እና እኛ ምስክር ልንሆን አንችልም። ምን ሆነሻል?
በጣም ተደናግጧል እኮ ማሬ። ጭንቅላቱ ላይ ሽጉጥ ተደግኖበት ነበር። ከዛ ይህንን ሲሰማ ግራ ገብቶታል።
ሴቶች እባካችሁ አሁን ስለዚህ ነገር አናውራ። እኔ ስለ አባቴ ነው የተጨነቅኩት። እናም አውቃለሁ ዩጊት ድንጋጤ ውስጥ ነው። ድንጋጤው ሲለቀው በዚህ ነገር ደስተኛ ይሆናል።
ሲቤል ምን ነካሽ?
እርግጠኛ ነኝ፣ ግን አሁን የምፈልገው አባቴን ብቻ ነው። ተረዱኝ።
እኛ አለን። ሁሉ ነገር ሰላም ይሆናል።
አባቴ ደህና ነው ዶክተር?
አዎ ደህና ነው።
ፈጣሪ ይመስገን። እና ገብቼ ላየው እችላለሁ?
የልብ ድካም ነው የያዘው እና ትንሽ እረፍት ማድረግ አለበት። አንቺም እረፍት አድርጊ፣ ደህና ይሆናል።
አመሰግናለሁ።
ደህና ነው ተብለሻል። ታዲያ ምንድን ነው የሚያስለቅስሽ ውዴ?
ተያት፣ ምንም አይደል፣ ሊወጣላት ይገባል። ተያት፣ ታልቅስ። አይዞሽ።
እሺ ውዴ፣ እንኪ ይሄንን ጠጪ።
ለምንድን ነው ግን ለሚያለቅሱ ሰዎች ውሃ የሚሰጠው? አይገባኝም። ማለት ያጽናናቸዋል ወይስ ምን? ምንም አይገባኝም።
አዎ፣ ውሃ የህይወት ምንጭ የሚሰጠን አንደኛውና ዋነኛው ነገር ነው።
አዎ፣ እንደሱ ፈገግ በይ የኔ ቆንጆ።
ደህና ነኝ። በቃ አሁን እናንተ ሄዱ። የእናንተን ጊዜ ማባከን አልፈልግም።
እሺ፣ ግን እኛ ከሄድን አንቺም አብረሽን ትሄጃለሽ።
አይ አባቴን ትቼው መሄድ አልችልም።
ወይ ኩብራ፣ እስኪ ድርቃት በይ። ዶክተሩ ያለሽን አልሰማሽም እንዴ? ወደ ውስጥ አያስገቡሽም እኮ። እዚህ ምን ትሰሪያለሽ? ተነሽና ከኛ ጋር እንሂድ።
አይ በጣም አመሰግናለሁ፣ ግን እባካችሁ እናንተ ሄዱ፣ ችግር የለውም።
ኩብራ አታድክሚ፣ ነገ ጠዋት ቀረጻ አለብኝ እና በአንቺ ምክንያት አይኔና ጉንጬ እንደ ኳስ ተወጥሮ መሄድ አልፈልግም። ስለዚህ ነይ ከኛ ጋር እባክሽ። እሺ በይንና እንሂድ። ተነሽ።
እንሂድ። ተነሽ።
እሺ፣ የት ነበርክ ወንድሜ? ከትላንትና ማታ ጀምሮ ስንጠብቅህ ነበር እኮ።
ለእናንተ ምርጥ ዜና አለኝ። አዲስ ስራ ሰጥተውናል። ትልቅ ስራ።
ብዙ ወርቅ እኮ ነው የሰጠናቸው። ምን እያልክ ነው ዩጊት? ሳይከፍሉን ምን ማለት ነው ስራ ሰጡን ስትል?
እንግዲህ አንድ ያንን ሁሉ ወርቅ ወስደን ሰጥተናቸዋል። እናም ከዛ እንዳልከው ከባድ ጨዋታ ነው የተጫወትነው እና አሁን ስራ ሰጥተውናል። ከዚህ በላይ ምን ትፈልጋለህ ሰሊም? ለማንኛውም አሁን ቡድናችንን ማስፋት አለብን።
አሁን በጣም ቀልጣፋ የሆኑ ሰዎች ያስፈልጉናል።
ይሄ ምን ማለት ነው ዩጊት? እና አሁን እኛ ሸሪኮች አይደለንም እያልከን ነው?
ጠዋት ያደረግነው ጉዞ ምን ነበር? አሁን ለራሴ ተበሳጭቻለሁና ምንም ነገር ማስተናገድ አልችልም።
ምን ተፈጠረ?
ምንም አይደለም፣ እርሳው።
ኦ፣ ስለዚህ ቢሮውን በጠዋት ከፍተህ እዚህ ጋር ቁጭ ብለህልኛል ወንድሜ፣ እና ህይወት ላንተ እንደ በፊቱ ትቀጥላለች ማለት ነው። ግን ያቺ ምስኪን ኩብራስ?
እዚህ ምን ልትሰሪ መጣሽ?
ለምን እዚህ እንደመጣው አሳምረህ ታውቃለህ ጋሽ ዩጊት።
እሺ፣ ስለዚህ ይኸውልሽ ደሪያ፣ አንቺ ጣልቃ መግባት የለብሽም። ስለዚህ ምንም አያገባሽም።
አንተ ነገሩን የምትቀበል ከሆነ እኔም ጣልቃ መግባቴን አቆማለሁ። አታስብ። ልጅቷ ትሰባብራለች። እሱ ይገባሃል።
ምን ተፈጥሮ ነው? እኔ እኮ ግራ ገብቶኛል።
አአ ስለዚህ መልካሙን ዜና ዩጊት አልነገራችሁም ማለት ነው። ስለዚህ እኔ ልንገራችኋ። ሳዱላ ቆንጅዬ የልጅ ልጅ ከዩጊት በቅርቡ ይኖረዋል። ንገረኝ፣ ከመጀመሪያውም እቅድህ ነበር አይደል? በኩብራ ላይ ተጠቀምክባት።
ደሪያ፣ ይኸውልሽ አያገባሽም አልኩሽ። እሺ፣ አሁን መሄድ አለብሽ።
መጥፎ ነገር ነው የሰራኸው። ቢያንስ ተረዳት። ልጅቷ መቀለጃ አይደለችም። እሺ።
ደሪያ፣
ጭንቅላትህን በካውያ መትቼም እንኳን አሁንም ትከተለኛለህ እንዴ አንተ ሰውዬ?
እባክሽ ቤት ተመለሽ ደሪያ። ያላንቺ ለእኔ ህይወት የለም። እባክሽ ስለ እናትሽም ሆነ ስለ እህትሽ ግድ የለኝም።
ልቀቀኝ! ልቀቀኝ ያልኩህ አንተ ሰውዬ ልቀቀኝ!
እየለመንኩሽ ነው። እቤት እያለሽ ህይወት ነበረኝ። እባክሽ ነይ ተመለሽ ደሪያ፣ እባክሽ ደሪያ።
ከህይወቴ ውስጥ ውጣልኝ!
ቤቱ ራሱ አስጠላኝ እኮ።
እጄን ልቀቀኝ! አልፈልግም፣ ልቀቀኝ!
እባክሽ እየለመንኩሽ ነው ደሪያ፣ እባክሽ ወደ ቤት ተመለሽ ነይ።
ልቀቀኝ!
ስማ አንተ ከብት፣ እች ልጅ እንዳትከተላት ብዬ አልነገርኩም ነበረ እንዴ? እና ምን እያደረግክ ነው ያለው አንተ? አሰማም እንዴ?
ያው ስለ ቤተሰብ ጉዳይ ነው እያወራን ያለ ነው።
አንድ ነገር እነግርሃለሁ። ዳግመኛ ቤተሰብ የሚለውን ቃል ለመጠቀም ሁላ እንዳታስብሽ። ገብቶሃል አይደለ የምልህ?
እሺ ገብቶኛል። እሺ።
ሂድ ከዚያውም በቃ። ደህና ነሽ? እ? ነይ ወደ ውስጥ ግቢ ነይ።
ደንግጫለሁ።
እንዴት አደራችሁ?
እንደምን አደርክ አቶ ኤሚር። አቶ ሳርፕ ውስጥ እየጠበቀ ነው።
ነው? እሺ። እንዴት አደርክ አቶ ሳርፕ?
ታዲያስ ና ተቀመጥ። የዚህን ናላን ካባጎዝ ፋይል ለአህመት ሰጥቼዋለሁ። እነዚህ ፋይሎች አስፈላጊ ናቸው።
ግን አቶ ሳርፕ በዚህ ጉዳይ ላይ ትናንትና ብዙ ማሻሻያዎች አግኝቻለሁ። እስር ቤት ያለውን ሰው ላናግረው እኮ ወደ እስር ቤት ልሄድ ነበር። የንጹህነቱን ማሳያ አለ።
ዝም ብለህ አትድከም። እንዲሁ ጊዜን እያጠፋህ ነው። በጣም ብዙ ጉዳዮች አሉኝ። በጣም አስቸኳይ ነው።
ግን አቶ ሳርፕ።
ትዕዛዝ አትቀበልም ኤሚር?
እሺ።
ጥሩ። እንደዛ ከሆነ የቢሮውን ሕግ መከተልና መማር አለብህ። የመጀመሪያው ሕግ የምትባለውን ማድረግ ነው። ሁለተኛው የቡድን አካል መሆንና የአለቆችን ትዕዛዝ መከተል። ቅሬታ አለህ?
አይ ጌታዬ።
ጥሩ፣ አሁን መሄድ ትችላለህ።
እሺ በቃ የናላን ካባጉዝ ሙሉውን ፋይል ለጸሐፊው አሰጣታለሁ።
መግባት ትችያለሽ፣ ግን የሚያስደነግጥ ነገር አትንገሪው።
ውድ አባቴ።
ቆይ ለምንድን ነው እዚህ የመጣሽው?
ግን አባዬ እንደሱ አትበለኝ። ራስን ስተህ ስትወድቅ እኮ በጣም ፈርቼ ነበር። አሁንም የሚሰማን
ውስጥሽ ያልሽውን አስወግጂው።
አባዬ እንደሱ አይባልም። ልትረዳኝ ይገባል። ምክንያቱም ከዩጊት ጋር ፍቅር ይዞኛል።
እንደ ሞኝ አታውሪኝ አንቺ ልጅ፣ እየተጠቀመብሽ ነው። የምር ግን አንቺን የሚያገባሽ ይመስልሻል?
አዎ ያገባኛል አባዬ። ታያለህ፣ ከዩጊት ጋር እንጋባለን።
ከዚህ ውጭልኝ። እንደ አንቺ ያለ ልጅ አልፈልግም። እኔን ስታታልይ ነበር አይደል?
እባክህ ተረጋጋ።
እኔን ለማግኘት አንቺን ተጫወተብሽ። ውሸቱን ነው። በጭራሽ አያገባሽም።
አባዬ እባክሽ
ውጪ ከዚህ አሁኑኑ ውጪልኝ። ውጪ ከዚህ አሁኑኑ።
አባዬ! ነርስ፣ ነርስ! አባዬ እባክሽ ውጪኝ።
አዘጋጁት፣ አዘጋጁት። ነርስ ቶሎ በይ።